بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? አላህ ስብሓነሁ ወተዓላ በያላችሁበት በኸይር ላይ ያቆያችሁ፣ በያላችሁበት በደጉ ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን፣ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ። እናም ከአርስቱ እንደተረዳችሁት ብዙ ወገኖቻችን በተለያዩ ሁኔታ ርዝቅ ለማግኘት፣ ህይወታቸውን ለመቀየር፣ ኑሯቸውን ለማሻሻል፣ ቤተሰቦቻቸውን ለመርዳት በተለያዩ መንገዶች ከሀገር ወደ ሌሎች ሀገሮች ይሰደዳሉ። በዚህም ጊዜ የሚያጋጥማቸው እጅግ የተለያየ የሆነ ነገር ይከሰታል። አንዳንዶቹ በአላህ ስብሐነሁ ወተዓላ ተውፊቅ በሰላም በጤና ወዳሰቡበት ወዳለሙበት ቦታ ሲደርሱ፣ ሌሎች ደግሞ እጅግ አሰቃቂ በሆነ እጅግ አስፈሪ በሆነ ሁኔታ ይህን ጉዞ ያልፋሉ። አንዳንዶቹ ደግሞ የማያልፉ አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። አሁን ህይወታቸው ለፈተና የተዳረገ፣ ህይወታቸው ለአደጋ የተዳረገ፣ ህይወታቸው ያለፈ ወንድሞቻችን ቁጥር ስፍር የላቸውም። እናም በዚህ በጀመርነው ፕሮግራማችን ሰሞኑን የማንቂያ ደወል በሚል ዋና አርዕስት ስር ብዙ ነገሮችን እየሰማን ያለ ነው። ከዲን መውጣት ብቻ አይደለም፣ በህይወት ላይ አደጋ ብዙ አደጋ የደረሰባቸው እህት ወንድሞቻችን ቁጥር ስፍር የላቸውም። ከነዚህ መካከል ብዙ እህቶችና ወንድሞች ይገኙበታል። እናም ይሄ ነገር ደግሞ እነሱን ብቻ ሳይሆን እኛም ትምህርት ልናገኝበት የሚገባ በመሆኑ ያ እነሱ የደረሰባቸው ክፋት፣ ያ ለነሱ አደጋ የነበረው ነገር አላህ ስብሓነሁ ወተዓላ ብሎ ያሳለፋቸው አልሐምዱሊላህ አልፈውታል። ያላለፉት ደግሞ አላህ ስብሓነሁ ወተዓላ የሞቱት አላህ ይታረቃቸው በሸሂድ በተውሂድ ላይ የሞቱት። እናም ከነዚህ መካከል አንዲት እህታችን ከጥቂት ደቂቃዎች በፊት ደውላልኝ የደረሰባትን ነገር ስሰማ እጅግ በጣም ነው ያዘንኩት። በጣም የሚያሳስብ፣ በጣም የሚያሳዝን፣ ያውም ልጅቷ ከሷ ብንሰማ ይሻላል። እስቲ እየደወለች ነው። ከሷ እሷ የምትለንን ነገር እንሰማለን ማለት ነው። እስቲ እናነጋግራት፣ እናወያያት፣ ከሷ ትምህርት እናግኝ። ሄሎ ሄሎ፣ ጤና ይስጥልኝ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
ሰላም ነሽ?
አልሐምዱሊላህ።
አሁን ቅድም ያነጋገርሽኝ ነሽ አይደል?
አዎ።
እሺ እንግዲህ አሁን ወንድም እህቶችሽ ዱዓ ያደርጉልሻል ኢንሻአላህ። አንቺም ደግሞ የደረሰብሽ አደጋ በጣም የሚያሳቅቅና በጣም የሚያስፈራ በጣም የሚያሳዝን ከመሆኑ የተነሳ ወንድም እህቶቻችን ሰምተው ዱዓ እንዲያደርጉልሽ፣ እንደገና ደግሞ ከዚህ ከአንቺ ካሳለፍሽው ህይወት ትምህርት እንዲያገኙ ለሌሎችም ትምህርት ይሆናቸው ዘንድ ብለን ከአንቺ ጋር ተወያይቼ ነው ወደዚህ ብቅ ያልኩት፣ አይደለም እንዴ?
ኢንሻአላህ። አዎ ኢንሻአላህ።
እናም እስቲ አንቺ በአጭሩ ከመጀመሪያው ጀምረሽ ይሄ ሐሳብ ወደ ባህር መሄዱ ሐሳብ እንዴት መጣልሽ? ከዛ በኋላስ እንዴት ሄድሽ? ከዛ በኋላስ የደረሰብሽን ነገሮች እስቲ በቅደም ተከተል ብትነግሪን በጣም ኢንሻአላህ እናመሰግንሻለን። ጀዛኪላሁ ኸይረን። እስቲ እንዴት ነው ሐሳቡ የመጣልሽ ሲጀመር? ሀገር ቤት እያለሽ እንዴት ነው ይሄ ሐሳብ የመጣልሽ? እስቲ።
እኔ ወላሂ አገር ቤት እያለሁ ትምህርት እማር ነበረ። ትምህርቴን ጨርሼ ኮሌጅ ደረጃ ደርሼ ኮሌጅ 2 አመት ተምሬያለሁ።
ላ ሐውለ ወላ ቁወተ።
ከዛ ቀጥሎ ባለትዳር ነበርኩኝ። ኮሌጅም ስማር ባለትዳር ነበርኩኝ። እንደዚህ ባሌ ጋርም ብዙም ስምምነት የለንም፣ አንግባባም። እና ትምህርቴ ላይ እንደዚህ practice ምናምን ወጥቼ በቃ ብዙ እንደ ቅናት መንፈስ ይኖራል አንዳንድ ጊዜ። እና ምንም ትምህርት የመጨረሻ ላይ ለምርቃንም እንደደረስኩ 2 አመት ጨርሻለሁ። መጨረሻ ላይ ያው ምንም ሳይሳካልኝ ቀርቷል። ባሌም ዝም ብሎ የስራውን ስራ ነበረው፣ ስራውን ለቆ እሱም ወደዚህ ሀገር መጣ። እኔ ደግሞ እንደ አጋጣሚ ሳላስብ እርጉዝ ነበርኩኝ እና ብዙ ውጣ ውረዶች አሉ። ያንን እንኳን ብዙ በሰፊ ብናወራ ሰዓትም ይበቃን አይመስለኝም። አልሐምዱሊላህ አላህ ቻይ ነው ግን።
ናም ከአንቺ በፊት ነው ወደዚህ የመጣው ማለት ነው እሱ።
አዎ፣ ከኔ በፊት እዛው ስራ ነበረው። ከኔ በፊት ስራውን አቁሞ እሱ ሲመጣ በቃ እኔም በጣም ችግር ላይ ወደቅኩኝ። የቤት እቃ ምናምን ሁሉ ነገር ሽጦ በቃ ስራውን ትቶ እለወጣለሁ፣ አንቺ እስከምትወልጂ እለወጣለሁ በማለት የቤት እቃ ሁሉ ነገሩን ሽጦብኝ ሲመጣ በቃ እኔ የሆነ ስቃይ ውስጥ ነው፣ የሆነ ጨለማ ውስጥ ነው የወደቅኩኝ። ትምህርቴንም ሳልጨርስ ኮሌጁንም ሳልመረቅ ቀረሁኝ። በዛ ያው እርጉዝም ሆኜ ብዙ ፈተና አይቻለሁ። ያንን ሁሉ አሳልፌ ወለድኩኝ። እሱም መጥቶ አንድ አመት አካባቢ ተቀምጦ ምንም ነገር ሳይሰራ ተመልሶ ወደ ሀገር ተመለሰ። አልሐምዱሊላህ በሰላም ወለድኩኝ። ቤተሰቦቼን አልሐምዱሊላህ አላህ ለእነሱ ነው በትልቅ ምስጋና፣ በተለይ ለእናቴ።
እሺ።
እና በህይወት እስከምኖር ድረስ ለእናቴ ብኖር ደስ ይለኛል። አልሐምዱሊላህ።
አይዞሽ አይዞሽ እናቴ አይዞሽ። የእናት አደራ ትልቅ ነው፣ አያልቅም። ኢንሻአላህ የምትችይውን ያህል ታደርጊላቸዋለሽ። አብሽሪ።
እኛ ማለት እናት ማለት ትልቅ ትልቅ ቦታ አላት። እናት ማለት እንደኔ እናት ማለት በጣም ትልቅ ቦታ አላት። ግን እንግዲህ የችግር ጉዳይ አላየን፣ አሁንም አራራቅን እና ደግሞ ያርቀናል። እና ልጄን 2 አመት አሳድጌ ያው ልጄን መልሼ እናቴ ላይ የመጣሁኝ ወደ ጅቡቲ መጣሁ። 1 አመት ከ6 ወር ልጄንም ሲበረታታልኝ እስኪ እንደው ብዙ ሰው ወደዚህ ስለሚመጣ ጓጓሁኝ።
በራስሽ ነው የተነሳሳሽው እንጂ ሂጂ ምናምን ብሎ ያደፋፈረሽ ሰው የለም።
አይ በራሴ ነው፣ የበለጠ እለወጣለሁ። እዛም ብሄድ የበለጠ ትንሽ ለእናቴ መረዳት አለው፣ ራሴንም ትንሽ ብቀይር በማለት ለራሴ ነው የተነሳሳሁት እና ብዙ ሰውም ወደዚህ ስለሚመጡ መጣሁኝ። እንደዚህ ባህር 7 ሰዓት ባህር ጉዞ ላይ ምንም ከ40 ሰው ጋር ሆነን ባህር ላይ ስንጓዝ ወላሂ ልቃሜ ሳልፈታ ነው 7 ሰዓት የሄድኩት እንደ ባህር ላይ፣ አላህ ሻሂዴ ነው።
ማሻአላህ። ያኔ አንቺ በዚያን ጊዜ ከቤት የወጣሽው እዚህ ሰዎች ወደዛ የሄዱ ህይወታቸውን ይቀይራሉ፣ ቀላል ነው መንገዱ፣ ምንም ችግር ያለበት አልመሰለሽም። እኔም መንገዱን ልያዝ ብለሽ ወደ መንገድ ገባሽ።
ምንም አልመሰለኝም። እኔ ከዛ በፊት ከሀገርም ወጥቼ ስለማላውቅ ወላሂ እኔ ምንም ቀላል ይመስለኛል። ሀገር ሁኜ እዛ እከሌ እንደዚህ ነው፣ እከሌ ሄዶ እንደዚህ እንደዚህ ብዙ ሰው እየሄደ በሰላም ቀላል ነገር ይመስለኛል። ግን ለራሴ ገብቼበት ሳየው የስደት ህይወት ማለት በጣም ጨለማ ነው። በተለይ ለሙስሊም እህቶቻችን፣ በተለይ በተለይ የኢስላም ልጆች፣ በተለይ ሴቶቻችን በእኔ ቢበቃቸው በእኔ ይብቃቸው ነው የምለው ባጭሩ ማለት ነው። ለምን ሴት ልጅ ከሀገር መውጣት ሸሪያችንም እንደማይፈቅድ ደግሞ እናውቃለን። እኛ ደግሞ ሸሪያችንን ጥሰን እየመጣን ብዙ ስቃይ እያየን ግማሾቹ አንዳንዶቹ ባለትዳር እየሆኑ በኒካ የሚሄዱ ይሄ መንገድ አሉ። አንዳንዶቹ ደግሞ ሳያገቡ የሚሄዱ አሉ። ግን ሴት ልጅ በጭራሽ ስደት ባትወጣ ደስ ይለኛል። አየሁኝ፣ በፊት ቀላል ይመስለኛል። በራሴ ያየሁት ነገር ነው። ብዙ ነገር ነው ያየሁት። ላኪን አላህ ቻይ ነው። አላህ ቻይ ነው እና ቁማችን እንደው ላይ ቁመን በመሄዳችን እኔ በጣም ነው አላህ የምስጋና በትልቁ ነው። አላህ የምስጋና ይግባው ብዬ እንደው 24 ሰዓት ወይም ደግሞ አዘወትሬ ለአላህ ነው ምስጋና የምሰጠው። አልሐምዱሊላህ።
እሺ፣ ከዛ ወደ ባህር ገባችሁ። ባህር ላይ ንቃቤን አላወለኩም፣ እንደዛው ንቃቤን ጠብቄ ከስንት ሰዎች ጋር ባህሩን ሰንጥቀን አለፍን ነው የምትይው?
አዎ፣ 7 ሰዓት መተናል፣ ሄደናል። ሄደን የመን መሀል ስንገባ ነው እንደዚህ ይቀባበላሉ። የደላላችሁ ስራ ይቀባበላሉ።
እንዴት ይቀባበላሉ ማለት እስቲ የማያውቁ ብዙ ሰዎች አሉ።
እና
እንዴት ነው የሚቀባበሉት? አሁን ለምሳሌ ከባህር ውስጥ ወጣችሁ፣ ባህር ላይ አላህ ብሎ ሰላም አድርጓችሁ፣ እንግዲህ ስንት ብዙ የሞቱ ወንድሞች እህቶች አሉ፣ ባህር ውስጥ የወደቁ አሉ፣ እንደገና ባህር ዳርቻ የሞቱ አሉ። ይሄ የታወቀ ታሪክ ነው። ነገር ግን እናንተ አላህ ፈቅዶላችሁ ባህሩን አለፋችሁ፣ ወደ የመን ገባችሁ። ከዛ የመን ስትገቡ ማን ጋር ሄዳችሁ?
የመን ስንገባ እኛ ለራሳችን አለን፣ ይዞን የመጣ ሰው አለ። ግን እዚህ
አሃ፣ ከዛ ከጅቡቲ ከእናንተ ጋር የመጣ ሰው አለ።
አዎ ከኛ ጋር የመጣ አለ። ወደዚህ መሀል ስንደርስ የመን መካከለኛ የመን ስንደርስ እና ብዙ ሰዎች አሉ። ሴት ልጅ በብዛት ትሰቃያለች እዛ ቦታ ላይ። ሴት ልጅ በብዛት ትሰቃያለች እዛ ቦታ ላይ። ብዙ ነው ያየሁት። እኔ ለራሴ 15 ቀን ነው 25 ሰው አካባቢ ሆዳቸውን ያኔ ሰርቼ እየቀለብኩ ለምንድን ነው ሀራም አልሰራም እያልኩ ግን አልቀረልኝም። ሁለት ወንዶች ደብድበውኝ ልቃሜን ገፈውኛል እዛ ቦታ ላይ ማለት ነው።
ላ እዛው የመን እያለሽ ነው የደበደቡሽ? እ
እና አዎ
ለምንድን ነው የሚደበድቡሽ? ንቃብሽን እንድታወልቂ ወይስ ሌላ ነገር ፈልገው ነው?
ያው ልቃም ፍቺ ነው። ከማን በላይ ነሽ፣ ከማን በላይ ነሽ ደግሞ ለምን ተሸፈንሽ? እንደገና ደግሞ አንዳንድ ጊዜ ደግሞ ሀዋላም ይላሉ፣ ሰበብ ነው ግን አይደለም። እንደገና ደግሞ አንዳንድ ጊዜ ሴትነትም የመድፈር ባህሪ በስነ ስርዓት አለ እዛ ቦታ ላይ።
ላ ሐውለ ወላ ቁወተ ኢላ።
ያው የፈራሁት ነገር ምንም አልቀረልኝም። እኔ ወላሂ አላህ እንደው ይቅር ይበለኝ እንጂ የሙስሊም ሴቶቻችን እንደው ስደት ቢበቃቸው ይሻላል። ብዙዎቻችን ያኔ የመናገር አውጥተን ከአንደበታችን አውጥተን ምስጢራችን የማውራት ባህሪ እንሸፍናለን። ይሄ ደግሞ ለሙስሊም ሴቶቻችን ትምህርት ይሆናል።
ትክክል
ለምን ይሄን ነገር መደበቅ የለብኝም። ብደብቅም ደግሞ ለእኔ ምንም መፍትሄ የለም። ለምን ከእኔ ምናልባት አንድ ሁለት ሰው አራት አምስት ሴት ከእኔ ትምህርት ቢወስዱ ለእኔ ትልቅ ደረጃ አለ ብዬ ገምታለሁ። ሴት ልጅ ሀገር ባትወጣ ደስ
ትክክል ትክክል።
ይለኛል።
እሺ፣ ከዛ በኋላ እነዚህ ወንዶች አስቸገሩሽ፣ ኒቃብሽን አስወለቁሽ። ከዛስ ወዴት ሄዳችሁ? እንዴት ሆናችሁ?
ያስወልቁኛል፣ ግን እኔ መልሼ እለብሳለሁ። እኔ ስለብስ ያው መልሴ ደግሞ ወይም ደግሞ ምግቤ ብትር ነው። ወንድ ልጅ እንደኔ አልተደበደበም። ወንድ ልጅ እንደኔ አልተቀጠቀጠም። አላየውም። እኔ አላየውም። ለእኔ አዲስ ነገር ነው። ሴት ልጅ እንደዛ ስትሆን አዲስ ነገር ነው። አንዴ አንዴ ሰውነትሽን ቆራርጠን ላልተን እንደዚህ እናደርጋለን፣ አንዴ ደግሞ በሽጉጥ እንመታሻለን፣ አንዴ ደግሞ ለምንድን ነው ለምን ተሸፈንሽ? እንደገና ደግሞ አንቺ ከማን በላይ ነሽ? በቃ እንደ ሴቶቹ እንደ ሌላ ብዙ ሰው እናመጣለን። አንቺ ወንድ ነሽ፣ ሴት ነሽ ባሉ አሉ። እኔን ይዞ የመጣኝ ሰውዬ ማለት ነው።
ምንድን ነው ሀበሻዎች ናቸው እነዚህ? ሀበሻ ነው ወይስ አረቦቹ ናቸው?
አበሻ ናቸው።
ላ ሐውለ ወላ ቁወተ ኢላ። ሀበሻው ነው እንደዚህ የሚያደርገው፣ ያኒ ባዳው አይደለም።
አዎ። እና ብዙ ስቃይ አለ ሴት ልጅ። አልሐምዱሊላህ ያንን ሁሉ አሳልፌ እኔ እዚህ ደርሻለሁ። ግን በእኔ ሴት ልጅ ከሀገር ባይወጣ ይሻላል። አልሐምዱሊላህ ቆሜ እየሰራ ነው። እናቴንም እየረዳኋት ልጄንም እያሳደግኩ ነው። ግን ብዙ ከእስልምና መንገድ የሚያስወጡ ነገሮች አሉ፣ ብዙ ውጣ ውረዶች አሉ። ይሄን ነገር አውቀን ከምንገባበት ከአሁን በኋላ እንኳን ወደኋላ ብንመለስ ደስ ይለኛል። ከዚህ ከዚህ ነገሮች ላይ።
ትክክል ትክክል ነው። እሺ፣ ከዛስ ወደ ሳውዲ እንዴት አድርገው አመጧችሁ? ከዛ በኋላ
ከዛም በኋላ ወደ ሳውዲ መጣን። ያው አስገቡ። እንደገና ደግሞ ሴት ልጅ ያኔ ሰርተን ብር አንወስድም። በዛን ሰዓት አንወስድም።
ምን አልሽ? ምን አልሽ?
እነሱ ብር እኛ መውሰድ አንችልም። እነሱ ናቸው ከአረብ ጋር ይነጋገራሉ። ከአረብ ጋር ይነጋገራሉ። እንደገና የ2 ወር እንደዚህ የ3 ወር ወይም ደግሞ የ1 ወር እንደዚህ ይወስዳሉ ብር። ከዛ እኛ ሄደን በንዱብ ሰርተን እንመለሳለን። ምንም ብር የምናይበት ሰዓት አለን እኛ ብር ያን እኛ ራትብ አንወስድም።
ያኒ እንደ መሸጥ አይነት ነገር ነው፣ ይሸጧችኋል ማለት ነው።
ላ ሐውለ ወላ ቁወተ ኢላ ቢላህ።
ያው አንድ 4 ወር ነው እንደዚህ ሰራውን። ከዛም በኋላ
ያለ ደሞዝ ነው 4 ወር የሰራሽው?
አዎ ያለ ብር 4 ወር ነው የሰራሁት። እና ብዙ ነገር ነው የተጎዳሁኝ በዛ ሰዓት። አረቦቹን አሳየኋቸው እንደዚህ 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 ሁኜ እንደዚህ እንደዚህ ብዬ እኔ ምንም እነሱን አልደበቅኩም። ምስጢሬ ሁሉ አወራኋቸው። ሰውነቴንም ሳያቸው ያን አዘኑልኝ። ከዛ እነሱ ሰዎች ሲደውሉ በቃ ምስቴ ናት ነው የሚለው ሲደውሉ ማለት ነው። አረቦቹ ላይ ምስቴ ናት፣ ወር ሲሞላ ያውቃሉ፣ ቀኗን ያስባሉ። ምስቴ ናት ይዛና ነው አረቡ። አረቦቹን እኔ ሁሉ ነገር ነገርኳት። በቃ እዛ እንዳትበሉትም ባይሆን ለሾርጣ ስጡኝና እንደ ወደ ሀገሬ ተመልሼ በህይወቴ እንዲገባ እፈልጋለሁ ስላቸው ሰው ካለች ደውዪ አሉኝ። እንደገና ሀገሬ ልጆች ዘመድም አለ ደወልኩኝ፣ ወደዚህ መጣሁኝ።
ማለትም አሁን እነሱ ከዛ በኋላ አንቺን ለአረቦቹ ከሸጡሽ በኋላም እንደገና ሚስቴ ናት በየወሩ አምጣልኝ ነው የሚሉት።
አዎ ትክክል ነው። ይሄ አለ፣ ይሄ አለ። ብዙ ሴቶች እንደዚህ የሚሆኑም አሉ። ግን እኔ ወደ እነሱ አልተመለስኩም። ምንም የሆንኩትን ነገርም አልደበቅኩም። አረቦቹ እንደዚህ እንደዚህ ሰርቻለሁ፣ በቃ እኔ ከሃይማኖቴም ወጥቻለሁ፣ ህይወቴንም መቀየር አልችልም ከአሁን በኋላ በቃ በዛን ሰዓት የሆን ብዙ ነገር ነው። አይምሮዬም ምንም ትክክል የሚሰራ አልመሰለኝም በዛን ሰዓት።
ላ ሐውለ ወላ ቁወተ ኢላ ቢላህ።
እና አልሐምዱሊላህ ስደት እስኪ የሴት ልጅ ስደት ቢቀንስ፣ በተለይ ሙስሊሞች የእስላም ሴቶች ስደት ባይወጡ ደስ ይለኛል። እንደ
ላ ሐውለ ወላ ቁወተ ኢላ ቢላህ። ያው እንግዲህ አንዳንድ ሌሎች ችግሮችንም አድርሰውብሻል፣ ጋር መናገሩ ከብዶሽ ነው አይደለ እንዴ?
አይ ብዙ ነገሮች አሉ። ትንሽ በዙ ብናቆም ብዙ ነገሮች አሉ፣ ብዙ ነገሮች አሉ። ላኪን አልሐምዱሊላህ ያው ሴት ልጅ ብዙ ፈተና ታያለች። እኛ ደግሞ ሸሪዓችንን ጥሰን በመውጣታችን ለራሳችን መጀመሪያ ትልቅ ስህተት አለብን። መቸገርም ያለ ነበረ። ግን የኛ ባህሪ እንግዲህ እከሌ ሄደ እከሌ ሄደ ሄደን እዛ ብንሰራ እንለወጣለን የበለጠ በማለት ነው የገባንበት።
ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ አላህ ሱብሓነሁ ወተዓላ ይድረስልሽ። አላህ ሱብሓነሁ ወተዓላ አፉ ይበልሽ። ላለፈው ነገር ለደረሰብሽ ሁሉ ደግሞ አላህ ሱብሓነሁ ወተዓላ ያሽርሽ። ከፍተኛ የሆነ የአእምሮና የሰውነት ጫና አድርሶብሻል። የሆነ ጥይት ምናምን ነገር እንደተተኮሰብሽም ነበር የነገርሽ መሰለኝ።
ያው እዛ ቦታ ላይ ብዙ ስቃዮች አሉ። አዎ አንዳንድ ሰው የሚደበደቡበት ሰዓትም አለ። እንደዚህ ማስፈራሪያም አለ ያመጣሉ። እኛ ሴቶች ነን፣ እኛ በቀላሉ እንግዲህ እንሸነፋለን። እንደ እኔ ከሆነ በተለይ እኔ ብዙ ጥይቶቹን ስለምፈራ ማለት ነው እኔ ብዙ ስቃይ ነው ያየሁት። ግን አልሐምዱሊላህ ያንን ሁሉ አልፎ ተርፎ እዚህ ደርሻለሁ። አይምሮዬም የመቀየር ባህሪ አንጥቶ ነበር። ግን አሁን ቋቋመው በቁርአን ነው፣ በቁርአን ነው። እዚህ ሀገር ከመጣሁ በቃ ልቤንም ይወስደኛ። አንዳንድ ጊዜ ራሴንም ሰው ጋር መነጋገር አልችልም። ሰውነቴን ማቋቋም አይችልም ነበረ። እንደገና 7 ቀን እንደዚህ ቁርአን፣
ሰዎቹም እነዚህ ያሰሩ ሰዎች ቁርአን እስከ 7 ቀን እንደተቀራብሽ ነበር ቅድም የነገርሽኝ።
አዎ 7 ቀን ተቀርቶብኝ ነው። አሁን አሁን 2 ወር
በዚያን ጊዜ ራስሽን አታቂም ነበረ፣ ራስሽን ስተሽ ነበረ። በደረሰብሽ ጉዳት፣ በደረሰብሽ የአካልና የአእምሮ ጉዳት ምክንያት ራስሽን ስተሽ ወድቀሽ ነበረ ከመስጂድ እንደወጣሽ።
አዎ
ከዛ በኋላ ራስሽን አታቂም ነበር።
አዎ
ለ7 ቀን ያህል ሌት ተቀን ቁርአን ተቀርቶብሽ ነው ትንሽ የተሻለሽ። እንደዛ ነው የነገርሽኝ።
አዎ አዎ ያማ ልክ መስጊድ ሲያስገቡኝ ያው የግድ ሆኖብኝ ገብቻለሁ።
አላህ
ወላሂ አላህ ይቅር ይበለኝ። ይሄ ያዘወትር ዱዓዬ ነው እና ገብቻለሁ። ልክ ከመስጊድ ወጥተን 3 ሰዓት መንገድ ሊሄድ ነው። በቃ በዛን ሰዓት ልክ ከመስጊድ ወጥቼ መኪና እንዳስገቡ የራሴ ትቻለሁ። የማውቀው ነገር የለኝም። ሰዎቹም ለራሱ የሞቱ ነው የመሰላቸው። ደነገጡ አረቦቹ ለራሱ። እኔ የማውቀው ነገር የለኝም። ራሴ ስቻለሁ። እንደገና ደግሞ ኮምፓስ ነገር ነው እና ብቻ አንቺ ሆነሽብኝ
በሽተኛ የሆንሽ መስሏቸው ነው። በሽተኛ ሌላ የአእምሮ ሌላ በሽታ ያለብሽ መስሏቸው እንጂ የደረሰብሽን ግፍ በዚያን ጊዜ አላወቁም እነሱ።
አያውቁም። በዛን ሰዓትማ በኋላ ያቸው ያው ጸባቸውን ሳቀው ካደርኩኝ በኋላ ነው ብዙ ነገር ያወራኋቸው እንጂ ለመጀመሪያ ጊዜ እፈራለሁ። ለምን እነሱም ብር አውጥቶ ስለሆነ የወሰዱኝ ምንም አንዳንድ ጊዜ ለመጀመሪያ ጊዜ እዝነት ምናምን የለም። እነሱ ወይ ብራችንን ነው የሚሉ፣ ወይ ብራችን ነው ወይ ስሪ ነው የሚሉ እነሱ።
ትክክል ትክክል።
እና እንደዛ ሆኜ ያው አንድ 2 ወር ነው ያሰሩኝ። 2 ወር ሰርቼ ከዛ ጉዳቴንም ስላዩ ሰው ካለሽ ወደ ሰዎች ደውዪ አሉ። ደወልኩኝ። እነሱ ሲደውሉ በቃ እኛ እንሰጣለን እናስዛታለን አሉ። ከዛ ሰዎቹ ተስፋ ቆረጡ እና ወደዚህ መጣ። ወደዚህ ሲመጣ ምንም መቆም አልቻልኩም። አገሩን ሲቀይር ማለት ነው። ከዛ አልሐምዱሊላህ ቤተሰብ መኖር የሰው ሀገር ሆነ ደግሞ የራስ ሀገርም ሆነ ቤተሰብ ወይም ደግሞ የሀገር ሰው ወይም ደግሞ እስላም የሆነ ሰው መቼም ይተዛዘናል እኮ። እና እንደዚህ ለእኔ ቆመው 7 ቀን ተቀራብኝ።
አልሐምዱሊላህ።
አልሐምዱሊላህ ከዛ ወደዚህ በየ3 ወር በየ4 ወር እየተቀራብኝ ነው። ያው አሁንም የአእምሮ ችግር እንዳለብኝ እርግጠኛ ነኝ። አለቀቀኝም፣ ግን ከበፊቱ ይሻላል። አልሐምዱሊላህ።
አይዞሽ እንግዲህ አሁን አንቺ ማድረግ ያለብሽ ሩቅያውን ቀጥይበት። ዘምዘም ኢንሻአላህ ፈልገሽ በዘምዘሙ ላይ በመቅራት የተወሰነውን እየጠጣሽ የተወሰነውን ገላሽን እየታጠብሽበት። በዚህ አጋጣሚ ኢንሻአላህ በዘምዘም ገላ መታጠብ ምንም ችግር የለውም። የተቀራበትም ቢሆን ሻወር ውስጥ ብንታጠብበት ምንም አይነት ችግር የለውም። እናም የተወሰነውን ገላሽን ትታጠቢበታለሽ፣ የተወሰነውን ትጠጫለሽ። እንደገና ሩቅያውን ቀጥይ ኢንሻአላህ። አላህ ሱብሓነሁ ወተዓላ ሙሉ ለሙሉ ያሽርሽ እናት።
ኢንሻአላህ ኢንሻአላህ፣ አሚን አላሁመ አሚን።
እሺ እንግዲህ በጣም ነው የማመሰግነው ይህንን አይነት መልእክት ስላስተላለፍሽልን።
በጣም ነው የማመሰግናችሁ። እኔም በጣም ነው ከልብ ነው የማመሰግናችሁ። አልሐምዱሊላህ እኔም አላህ ያሽረኝ።
እሺ ጀዛኪላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወኢያኩም። አሰላሙ አለይኩም ሰላም ወራህመቱላሂ ወበረካቱ።
ሌላ ስልክ አለኝ እስቲ። አቤት። ሄሎ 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 ሄሎ። አዎ አይሰማም። ሌላም ሰው እየደወለ ነው። እንግዲህ ምናልባት ከዚህ ጋር የተያዘ ከሆነ አላቅም። ለማንኛውም እንደሰማችሁት ነው። ሄሎ። ሁለት ሰው ነው የሚደውለው፣ አንድም ሰው አይደለም። በጣም ይቅርታ። እንደገና ከደወሉ እናያለን ሁኔታውን። በጣም የሚያሳዝን ነገር ነው። እቺ ልጅ ለእናንተ ለእኔ የነገረች ነገር አለ፣ ግን ለእናንተ መናገር አፈረች። ምክንያቱም ክብር ያለው ሰው ክብሩ ሲደፈርበት ምን ብሎ እንደሚናገር ግራ ይገባዋል። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም። ወላሂ የደረሰባትን ግፍ ስትነግረኝ በቃ እኔ ራሴም አፌ ተለጎመ ማለት ነው። እቺ ልጅ ይከብዳል። ምን ልበላችሁ፣ በቃ ይገባችኋል እንደዚሁ። እና እንደዚህ አይነት ያክል ችግር ደርሶባታል በእኛው በሀበሻው። ታዲያ አረቡ ምን ይሆን? ከዚህ የበለጠ ግፍ የደረሰባቸው ወንዶች አሉ፣ ሴቶች አሉ። ሁላችሁም የምታውቁት ነው፣ የምናውቀው ነው። እናም አላህ ስብሓነሁ ወተዓላ ረህመቱን ያደርግልን። እስቲ ሌላ ሰው እየደወለ ነው፣ ከዱባይ ይመስለኛል። አቤት። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አቤት። ድምጽ አይሰማኝም በደንብ፣ ትንሽ ድምጽ ከፍ አድርጊ። አይደለም live ላይ ነኝ ነው ያለሁት፣ live ላይ ነኝ፣ ሌላ ደርስ ላይ ነኝ። አ ስለ ምንድን ነው? ስለ እስልምና ነው ወይስ ከዚህ ውጭ ነው? አሃ በራስሽ ላይ በደረሰ ጉዳይ ነው ወይስ አንዳንድ ስለ ሰላት ስለምን ማወቅ የፈለግሽው ነገር ነው? እሺ አሁን ልጨርስ ደርሻለሁ። 2 ደቂቃ 3 ደቂቃ በኋላ ደውይልኛ። እንደዛ ከዚህ ጋር ከተያያዘ ከሆነ ችግር የለውም። ግን ያው ይሄንን ልጨርስና 3 ደቂቃ እንደዚህ ደውይ እንደገና። እሺ እናም ከዱባይ ነው የምትደውለው። ያው ምናልባት አንዳንዱ ሰው ያፍራል ያለበትን ችግር ለመናገር፣ በኢሞም ከተናገሩ በኋላ ሰው ፊት ፊት መናገር የሚያፍሩ አሉ። እችን እህታችን ራሷ መጀመሪያ በዋትሳፕ ነው የተናገረችው። ከዛ በኋላ በኢሞ በውስጥ መስመር አነጋገረችኝ። ከዛ በኋላ አስፈቀድኳት። እንዴት ነው፣ ምን ይመስልሻል? ይሄ ነገር ለእህቶቻችን ደርስ ይሆንላቸው። ከዚህ የበለጠ የሚያሳምም ሰምተናል፣ ግን እሺ ፈቃደኛ አይደሉም ለመናገር። እቺ ግን ፈቃደኛ ስለሆነች እህታችን ድምጿን ለማቅረብ ለእናንተ በድምጿ እንድትሰሟት ከራሷ እንድትሰሟ ፈቃደኛ ስለነበረች ነው በድምጿ የመጣሁት። እና በጣም ያሳዝናል። ወንድሞች እዚህ ላይ እንደምትሉ ሶማሌውም፣ የመኒውም፣ ሀበሻውም ሁሉም ሙጅሪም ነው። ሁሉም ሙጅሪም ነው። የእናት አባት ልጅ የለም እዚህ መንገድ ላይ። የእናት አባት ልጅ የለም እዚህ መንገድ ላይ። ነገር ግን ከቤት ስትወጪ፣ በተለይ ሴት ልጅ ከቤት ስትወጪ እባክሽን አትውጪ። ከወጣሽም ወንድም ካለሽ ከወንድምሽ ጋር መውጣት የማይቀር ነገር ከሆነ ማለት ነው። ነገር ግን ባትወጪ ነው የሚመረጠው። በህጋዊ መንገድ መውጣት፣ በህጋዊ መንገድ ተቸግሮ ምን ብሎ ምን ብሎ መውጣት ነው እንጂ በእንደዚህ በባህርና በመሰሉ ነገር ወላሂ ታሪኮች ብዙ አሉ። ምናልባት ወንድሞቻችን ብዙ አይነት መከራ ይደርስባቸዋል። እውነቷን ነው። አንድ እህታችን እዚህ ላይ እንኳን በባህር ይቅርና በአየር ራሱ ችግር ነው። ትክክል ነው። ስንት እህቶቻችን ተደፍረዋል። በአየር መጥተው ዘመድ ጋር እናደርሳለን ብለዋት ከዛ ይዟት ወደ ቤት ሄዶ ተጫውቶባት ካበቃ በኋላ ነስአሉላህ አልዓፊያ። ስንት ነገር አለ። ስንት ሊነገር የማይችል አለ። ሴት ልጅ ክብሯ በቤተሰቧ ጋር ነው፣ አባት እናቷ ጋር ነው። አላህ ይጠብቅልን እህቶቻችንን፣ ልጆቻችንን አላህ ይጠብቅልን። አላህ ሱብሓነሁ ወተዓላ ሚስቶቻችንን፣ እህቶቻችንን፣ እናቶቻችንን አላህ በያሉበት ይጠብቅልን። እናም እህቶቼ ተጠንቀቁ። ሳትወጡ በፊት ወዴት ነው የሚሄደው? ለምንድን ነው የሚሄደው? እንዴት ነው የሚሄደው? እዛስ ምንድን ነው የሚጠብቀኝ የሚለውን በተቻለ መጠን ለማጥናት እንሞክር። ያው ጠባቂ አላህ ነው ሱብሓነሁ ወተዓላ። እኛ ግን ከኛ ሰበቦችን ማድረግ እጅግ ይጠበቅብናል። ስለዚህ ሰበቡን ማስገኘት ስላለብን ነው። እና ኢንሻአላህ ይሄ ነገር ለእህቶቻችን ይድረስ፣ ለወንድሞቻችን ይድረስ። እባካችሁን ከቤት አትውጡ። በዚህ አይነት ሁኔታ ከቤት ወጥታችሁ ክብራችሁ ተደፍሮ ገንዘብ ቤተሰቦቻችንን እንረዳለን፣ ራሳችንን እንቀይራለን ብለን ይሄው አሁን እቺ ልጅ እስካሁን በሽተኛ ነች። ተመልከቱ፣ ሱብሃንአላህ የአእምሮዋ በሽተኛ ነው። አካሏ ተጎድቷል። ጆሮዬ ይደማል ነው የምትለው፣ ጆሮዬ ይደማል ነው የምትለው። ሱብሃንአላህ አንዳንዴ ዥው ይልብኛል፣ ምንም አልሰማም፣ ምንም አላይም። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ መናገሩ ራሱ አንዳንዱ ነገር ይከብዳል። ስለዚህ እባካችሁን ከቤት አንውጣ። አዎ እንግዲህ ተመልከቱ፣ አንድ እህታችን ምን ትላለች? በባህር ላይ ተደፍራ የሞተችዋን እህት እንደዚህ አይነት ነገር ሰማ በባህር መንገድ ታሪክ ሲወራ በበረሃ ላይ ተደፍራ የሞተችዋን እህቴን ሳስብ ልቤ ይደማል፣ ቤተሰብ እንኳን ሬሳዋን አልቀበሩም ትላችኋለች አንድ እህታችን እዚሁ ላይ ማለት ነው። ተመልከቱ ይሄ ነገር ምን ያህል እንዴት አንገብጋቢ እንደሆነ። እኔ ልጄ ወይ ደግሞ ሚስቴ ወይ ደግሞ እህቴ ገንዘብ ይዛልኝ እንደዚህ አይነት አበሳ አይታ ገንዘብ ይዛ ትምጣ ነው የምለው ወይንስ አይ በድህነት አብረን እንኖር ነው ማለት ያለብኝ? ምርጫው የእናንተ ነው። እኛ በተቻለ መጠን ይሄንን የማንቂያ ደወል እናንተ ጋር እንዲደርስ፣ እናንተ ጋር ደርሶ ደግሞ እናንተ ጋር እንዲቀር ሳይሆን ለሌሎቹም share እንድታደርጉ ነው። ለሌሎቹም አስተላልፉ፣ ይሰማ፣ ይታወቅ። እህቶቻችን ተመልከቱ፣ እቺ ልጅ ከሀገር ቤት እያለች ከቤት ሳትወጣ በፊት ምንም አይነት ችግር እንዳለ አታውቅም። ምን አይነት አደጋ እንደሚያጋጥም አታውቅም። የምታስበው ምንድን ነው? ከአዲስ አበባ ናዝሬት የሄደች ነው የሚመስላት። መኪና ተሳፈረች፣ ከመኪና ላይ ባህር፣ ከባህር ላይ የመን፣ ከየመን ሳውዲ አረቢያ አለቀ። ይሄ ነበር የሚመስላት። ነገር ግን የደረሰባት የአእምሮ ጉዳት፣ የደረሰባት የአካል ጉዳት እስከዛሬ ድረስ አልዳነችም። ምናልባት ብዙ ጊዜም ሊወስድ ይችላል። ወላሁ አለም። አላህ ገር አድርጎ በአጭር ጊዜ ውስጥ ያሽራት። ዱዓ አድርጎላት ድፍረቷን አይተን ለኛ ብላ የራሷን የተነካውን ክብሯን ዝቅ አድርጋ እኛ ለኛ ትምህርት ይሁነን ብላ እዚህ ላይ ነው ብቅ ያለችው እህታችን በድምጿ በራሷ ድምጽ ደውላ። እናም ዱዓ ልናደርግላት ግዴታ አለብን። አላህ ያሽራት፣ አላህ አፊያውን ይመልስላት፣ አላህ በሰላም ወደ ቤቷ ወደ ልጇ ይመልሳት። አላህ ሱብሓነሁ ወተዓላ አፊያዋን ሙሉ ያደርግላት። የወጣችበትን የችግሯን ከቤተሰቧና ከራሷ የመቅረፉን ዓላማ አላህ ያሳካላት። ነገር ግን በዚሁ አጋጣሚ ለእሷ ዱዓ አድርገናል። ሌሎች እህቶቻችንን ደግሞ አደራ እባካችሁ ከወጣችሁ ከሀገር ቤት በህጋዊ መንገድ ስትወጡም በህጋዊ እራሱ የሆነውን አጥንታችሁ መሆን አለበት። ባለፉት ኢንሻአላህ ክፍሎች ያየናቸው ታሪኮች እጅግ የሚያሳዝኑ ናቸው። አንድም ሳታቅ ማታቅበት ሀገር ሄዳ የምትንከራተት እህት ስንት ነች? እዛ የደረሰችበት ቤት ያሰቃያት፣ ከዛ ደግሞ ጠፍቼ ሄዳለሁ ብላ ስንት መከራ አይተናል፣ ስንት ሰምተናል ታሪክ ማለት ነው ከራሳቸው አንደበት። ስለዚህ ዱዓ አድርጎላቸው። ይኸው አንድ እህታችን እኔም በዓይኔ አይቻለሁ ትላለች። እናም ዱዓ እናደርግላት። አላህ Subhanahu Wa Ta'ala ያሽራት። አላህ Subhanahu Wa Ta'ala ሙሉ ጤንነቷን ይመልስላት። አላህ Subhanahu Wa Ta'ala ሀጃዋን ይሙላላት። ዱዓ እናደርግላት። በዚህ አጋጣሚ ወንድም እህቶቻችን በያሉበት አላህ Subhanahu Wa Ta'ala ያሽርልን በሽተኞችን ከአህመድ ዲን ጀምሮ እንደገና ሌሎቹም መሻይኾችና ኡስታዞቻችንን እንዲሁም ደግሞ ችግር ውስጥ ያሉ፣ እስር ቤት ያሉ፣ በየቦታው የሚሳቀቁ የሚንከራተቱ ወንድሞቻችን አላህ Subhanahu Wa Ta'ala እህቶቻችንን ከችግር ውስጥ ያውጣልን። አላህ Subhanahu Wa Ta'ala ኸይሩን ይግጠምልን። እናንተንም አላህ በያላችሁበት ይጠብቃችሁ፣ አፊያውን አይውሰድባችሁ፣ ጥበቃው አይለያችሁ። የአላህ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala የኸይሩን በር ሁሉ ይክፈትላችሁ፣ የሸሩን በር ሁሉ ከእናንተ ያርቀው ይዝጋው። አላህ Subhanahu Wa Ta'ala ሐላል የሆነውን ርዝቅ ያስፋላችሁ። አላህ የሰጣችሁን በረካ ያደርግላችሁ። አላህ Subhanahu Wa Ta'ala ቤተሰቦቻችሁን በያሉበት ሰላም ያደርግላችሁ፣ ይጠብቅላችሁ። ባረከላሁ ፊኩም። ተመልከቱ፣ እቺ ልጅ እስካሁን ቤተሰቧ የደረሰባትን ችግር አያውቁም። ነገር ግን እሷ አሁን እየሰራች እየረዳቻቸው ነው ያሉት። አዎ ደልቷት እዚህ የደረሰች ሊመስላችሁ ይችላል። እንዳይከፉ እንዳያዝኑ አልነገረቻቸውም። ያ አላህ እንዴት ያሳዝናል! ያ አላህ እንዴት ያስለቅሳል! ያ አላህ እንዴት ልብ ያደማል! አዎ እንግዲህ ይሄ መከራ አላህ Subhanahu Wa Ta'ala የሚያልፍ ያደርግልን፣ የማይደገምም ያደርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ጀዛኩሙላህ ኸይር። አዎ ይሄ የማንቂያ ደወል ነው ብለነዋል። ይሄም ፕሮግራም የማንቂያ ደወል ነው፣ ሌሎችን የሚያነቃ መሆን አለበት። ለዚህም ሲባል share እያደረግን በየቦታው እንዲደርስ እናድርግ። ይሄ ነው ያለብን ግዴታ፣ ግዴታችንን እንወጣ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም። ላ ሐውለ ወላ ቁወተ ኢላ ቢላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ሐውለ ወላ ቁወተ ኢላ ቢላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ ሐዩ ያ ቀዩም ያ ረብ ችግሮቻችንን ፍታልን። ያ ረብ፣ ያ ረብ መከራ ውስጥ ያሉትን ያ ረብ ከመከራው አውጣቸው። ያ ረብ ችግሮቻቸውን ቅረፍላቸው። ያ ረብ፣ ያ ረብ የታመሙትን ፈውሳቸው። ያ ረብ የተቸገሩትን ከችግሮቹ አውጣቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. سبحانك اللهم بحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.